ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ሁለት ወሳኝ ሀገራዊ መረጃዎችን ወደ እናንተ እናደርሳለን። አንደኛው መረጃችን ሱዳን ከብዙ ውጥረትና ትዕቢት በኋላ ወደ ኢትዮጵያ መመለሳቸውን የሚያሳይ መረጃ ነው። ወሳኙ መሪያቸውም አዲስ አበባ ገብተዋል። የኢትዮጵያ ጦር ኃይሎች ምክትል ኤታማዦር ሹም ጀነራል አበባው ታደሰ ከፋና ቴሌቪዥንና ከኢትዮጵያ ቴሌቪዥን ጋር ባደረጉት ቆይታ ባለፉት ወራት ከህወሓት ጋር በነበረው ፍልሚያ ህወሓት በሰው ኃይል ቁጥርና በአደረጃጀት ብልጫውን በመውሰድ ምን ያህል ኢትዮጵያን እንደ ሀገር ለመበታተን በሚያስችል የመጨረሻ ደረጃ ላይ ደርሶ እንደነበር አንድ በአንድ አብራርተዋል። ጀነራል አበባው በዚህ ማብራሪያቸውም ህወሓት በጊዜው ወደ ጦርነቱ ሲገባ በሰው ከኢትዮጵያ መከላከያ ሰራዊት አንጻር በምን ያህል የሰው ኃይልና የአደረጃጀት ብልጫ ውጊያን እንደጀመረም አንድ በአንድ አብራርተውታል። በዚህ ውስጥም በርካታ አስገራሚ መረጃዎችን ለህዝብ ያደረሱ ሲሆን እኛም ወሳኝ የሆኑ መረጃዎችን አካተን አዘጋጅተነዋል። በቅድሚያ ግን በኢትዮ ሱዳን ወቅታዊ መረጃ አሃዱ እንበል። የሱዳኖች ጸረ ኢትዮጵያ ትዕቢት ቀስ በቀስ እየተነፈሰ ነው። ከዚሁ ጋር በተያያዘ የሱዳን ሉዓላዊ ሽግግር ምክር ቤት ምክትል ፕሬዝደንት ጀነራል ሞሐመድ ሐምዳን ደጋሎ ወይንም በቅጽል ስማቸው ሄሜቲ በድንገት አዲስ አበባ ገብተዋል። ይህ ሰውና በሱዳን መፈንቅለ መንግስቱን በማካሄድ በአሁኑ ሰዓት ሱዳንን ዓለም አቀፍ ጫና ውስጥ የከተቱት ጀነራል አብዱልፈታህ አልቡርሃን ህወሓት የሰሜን እዝ ላይ ጦርነት ሲከፍት አጋጣሚን በመጠቀም በሰሜን ምዕራብ አቅጣጫ ሰፊውን የኢትዮጵያን ግዛት የተቆጣጠሩ ሰዎች ናቸው። በጊዜው ኢትዮጵያ ትፈርሳለች ብለው ያለሙት የሱዳን ባለስልጣናትና የግብፅ አቻቸውም ከህወሓት ጋር በመሆን ብዙ ሽር ጉድ ብለዋል። ግን ደግሞ ጊዜን ጊዜ እየወለደ ሲሄድ ህወሓት ተሸነፈ። አሜሪካ መራሹ የምዕራቡ ዓለምም ከዳቸው። እንደዚሁም ግብፅም ተንሸራተተች። ይህ ብቻ ሳይሆን የሱዳን ህዝብም ለምን ህወሓትን ትረዳላችሁ በማለትም ባለፈው 2 ሳምንት የሱዳንና የግብፅ ጣምራ ኃይል የህወሓት ኃይሎችን የሚያሰለጥኑበትን ካምፕ አቃጠለው። ከዚህ ባለፈ አሁን የሱዳን አመራሮች ህዝባቸው ስላመጸባቸው ጭንቅ ውስጥ ገብተዋል። የአሜሪካ ባለስልጣናትም ቢሆኑ ክፉኛ እያስፈራሯቸው ይገኛሉ። የቀደመ ወንጀላቸው እንደተጠበቀ ሆኖ የሚቃወማቸው ህዝብን በጥይት ረፍርፈዋል። እናም አሁን በሁሉም አቅጣጫ ጭንቅ ውስጥ የገቡት የሱዳን አመራሮች ለወራት ዘግተውት የነበረውን የጋላባት መተማን ድንበር ክፍት እናደርጋለን ብለዋል። በድንበር አካባቢ የጋራ የጸጥታ ኃይል ያስፈልገናልም ብለዋል። ከዚህ ባለፈ በዛሬው ዕለት ደግሞ በሱዳን ፖለቲካ ውስጥ አድራጊ ፈጣሪ ናቸው የሚባሉት ጀነራል ዳጋሎ ወይንም ሄሜቲ ድንገት አዲስ አበባ ተከስተዋል። ይህ ለህወሓትም ሆነ ለግብጽ ደስ የሚል ዜና አይደለም። ህወሓት ሱዳንን ለመጠቀም ግብጽም ብትሆን በሱዳንና በኢትዮጵያ መካከል ውጥረት በመፍጠር በዚህ መሃል የራሷን የፖለቲካ ፍላጎት ለማስጠበቅ የነበራት ፍላጎት አደጋ ውስጥ ገብቷል። በነገራችን ላይ ሱዳን በአሁኑ ሰዓት ከግብጽ ጋር የሚወዛገቡበትን ሰፊውን የድንበር ጉዳይን በማንሳት የፖለቲካውን የውጥረት አቅጣጫ ወደ ግብጽ ቀይረውታል። እንግዲህ በዚህ መልኩ የአፍሪካ ቀንድ ፖለቲካ የኃይል አሰላለፍ ኢትዮጵያን በሚጠቅም መልኩ እየተቀየረ ይገኛል። በዚህ ዙሪያ ያለውን ወቅታዊ መረጃ ከሰጠናችሁ፣ አሁን ደግሞ ጀነራል አበባው የሰጧቸውን ወሳኝ ወሳኝ ሀገራዊ መረጃዎችን እናድርሳችሁ። ሰሞኑን ወደ ሚዲያው ብቅ ያሉት ጀነራል አበባው ታደሰ ህወሓት ከነበረው ዝግጅት እንደዚሁም ከአጠቃላይ የሰው ኃይሉ አንጻር ፈታኝ ሁኔታዎችን ገጥመው እንደነበር ነው ያብራሩት። ጀነራል አበባው ህወሓት በሰሜን እዝ ላይ ጥቃት ከፍቶ ወደ ለየለት ውጊያ ከመግባቱ በፊት ሰራዊቱ በብዙ መልኩ ስራ እንዲበዛበት የሚያደርግን ተግባራት አስፋፍቶ ሲፈጽም እንደነበር በዚሁ ቃለ ምልልሳቸው ላይ አብራርተዋል። ጀነራል አበባው በዚሁ ማብራሪያቸው ላይ ህወሓት ባለፈው 27 ዓመታት ሰራዊቱን ያደራጀው እሱ በሚፈልገው መልኩ በመሆኑና እንደዚሁም ለውጡን ተከትሎ የመሪነት የበላይነትን ይዘው የነበሩ የህወሓት የጦር አመራሮች ሰራዊቱን ለቀው ወደ ትግራይ ከመሄዳቸው ጋር በተያያዘ በሰራዊቱ ውስጥ ሰፊ የሆነ ሪፎርም የተጀመረ መሆኑን አመላክተዋል። እንደ ጀነራል አበባው ገለጻ ከሆነ ህወሓት በራሱ መልክ አምሳልና ቁመና ያደራጀው የኢትዮጵያ መከላከያ ሰራዊት በሁሉም አቅጣጫ የአደረጃጀት ለውጥ ለማድረግ እንቅስቃሴ መጀመሩን በመረዳቱ እቅዱን ለማክሸፍ ሰፊ እንቅስቃሴ ነበር ያደረገው። እናም ህወሓት በመከላከያ ሰራዊት ውስጥ እንደ ተቋም ሪፎርም እንዳያደርግ የግድ ማደናቀፍ ስራን መስራት ነበረበት። በዚህም ህወሓት በመጀመሪያ ያደረገው ስራ መከላከያንም ሆነ በአጠቃላይ የኢትዮጵያ መንግስት ስራ እንዲበዛበት ወይንም busy እንዲሆን ማድረግ ነው ብለዋል። በመሃል የሀገሪቱ ክፍል እንደዚሁም ከሶማሊያ ክልል ጀምሮ በአጠቃላይ በመላ ሀገሪቱ ህወሓት በወኪሎቹ አማካኝነት በየአቅጣጫው ግጭቶችን እንዲቀሰቀስ በማድረጉ በጊዜውም መከላከያ ሰራዊቱና ሌሎች ጸጥታ ኃይሎች እንደዚሁ ግጭቶችን ለመቆጣጠር እሳት በማጥፋት ስራ ተጠምዶ በነበሩበት ወቅትም ህወሓት አስቦና አቅዶ በሰፊ ዝግጅት ሰሜን እዝ ላይ ጥቃት በመፈጸም ጦርነቱን አንድ ብሎ የጀመረ መሆኑንም ጀነራሉ አብራርተዋል። እንደ ጀነራል አበባው ማብራሪያ ከሆነ ህወሓት በወቅቱ የቀደመ መዋቅሩን በመጠቀምና በማንቀሳቀስ በመላ ኢትዮጵያ 113 የሚሆኑ የግጭት ማዕከላትን እንዲፈጠር በማድረግ ማዕከላዊ መንግስቱ ስራ በግጭት እንዲወጠር ማድረግ ችሏል። ጀነራል አበባው በጊዜው ስለነበረው የኃይል ልዩነት ሲያብራሩ እኛ ይላሉ፣ እኛ መቀሌን እንደለቀቅን የህወሓት አመራሮች ከ250 ሺህ በላይ ተዋጊዎችን አዘጋጁ። በዚያም ከሻለቃ እስከ ኮርና army ደረጃ ያለው የሰራዊት አደረጃጀትን ፈጠሩ። ከዚያም አሁን ጊዜው ነው፣ ጦርነቱን መጀመር አለበት ብለው ወሰኑ። ይህ የተዘጋጀው 250 ሺህ ጦር ተዋጊ ኃይል ብቻ እንደሆነ መታወቅ አለበት ካሉ በኋላ ቀጠል አድርገውም ጀነራሉ ከዚህ ተዋጊ በተጨማሪ ሌላ ከ250 ሺህ በላይ ጀሌ ደግሞ ለብቻው አዘጋጅተውም ነበር። የዚህ ጀሌ ሰራዊት ዋና ዋና ተግባር ንብረት መዝረፍ፣ ተዋጊ ሲሞት ወዲያውኑ መተካትና ለተዋጊ ሰራዊት እዛው በዚያው ስንቅና ትጥቅን በፍጥነት ማቅረብ ነበር ሲሉ ነው ያብራሩት። ጀነራል አበባው በዚህ ማብራሪያቸው የህወሓት የወቅቱን ወታደራዊ አቅም በቁጥር ከማስቀመጥ ባለፈ በኢትዮጵያ ሰራዊት በኩል የነበረው የሰው ኃይል አቅምን በንጽጽር አሳይተዋል። በዚሁ ንጽጽራቸውም ማብራሪያቸውን እንዲህ ሲሉ ይሰጣሉ። የነሱ የሰው ኃይል አቅም ብቻ በዚህ ደረጃ ተደራጅቶ ሳለ የእኛ ተዋጊ የሰው ኃይል ደግሞ 44,000 ነበር። ይህንን ስናገር ለሆነ ፍጆታ ብዬ አይደለም የሚሉት ጀነራል አበባው ታደሰ እውነታውን ነው ያስቀመጥኩት ነበር ያሉት። እኛ የነበረን 12 ክፍለ ጦር ነው፣ የእነሱ ደግሞ ከ50 በላይ ክፍለ ጦርን ነበር ያዘጋጁት ያሉት ጀነራሉ ህወሓት በዚህ ደረጃ ራሱን ካደራጀ በኋላ በእርግጥ ዋና የመዳረሻ ዓላማው ምን ነበር የሚለውን አብራርተዋል። በዚህም ህወሓት ሸዋን መያዝ አለብን፣ የኢትዮጵያን ሰራዊት እንደመስሳለን፣ ትጥቁንም እንቀማዋለን፣ ከዚያ ባለፈም ሚሌን መያዝ አለብን፣ እንደዚሁም ስርዓተ መንግስቱን በማንቀጥቀጥ ከዚያ ከሸኔ፣ አገው ሸንጎ፣ የቅማንት ኃይሎች እንደዚሁም ከሌሎች ጋር በመሆን የሽግግር መንግስት እናቋቁማለን ብለው ነበር የጦርነታቸውን የመዳረሻ ዓላማ አድርገው የተነሱ ሲሉ ህወሓት ሰንቆት የነበረውን የጦርነት ዓላማ አብራርተዋል። እንደ ጀነራል አበባው ገለጻ ህወሓት በወቅቱ ወደ ውጊያ ሲገባ መንግስት ጦርነቱን ለመቀልበስ የዝግጅት ጊዜን እንዳያገኝ ለማድረግ ውጊያውን ማፍጠን አለብን የሚል ጽኑ አቋምን ይዘው ነበር የተነሱት ይላሉ። ይህንንም ሲያብራሩት በዚህም የህወሓት ሰዎች ወደ ጦርነቱ ሲገቡ የሁመራንና የሚሌን ኮሪደር እናስከፍታለን፣ አማራን መበቀል፣ ኢትዮጵያን ከተቻለ መቆጣጠር ካልሆነ መበተን ብለው ነበር የተነሱት ያሉት ጀነራል አበባው ይህንንም ሀሳባቸውን በተመለከተ በሚዲያ የሚገልጹት ብቻ ሳይሆን እኛም ራሳችን ጠልፈን ስናገኘው የነበረ መረጃ ነበር ሲሉ የተናገሩት። እንደ ጀነራል አበባው ማብራሪያ በወቅቱ ውጊያው በምዕራቡ ኢትዮጵያ ጎንደር አቅጣጫ፣ በምስራቅ አቅጣጫ በአፋር ሚሌና በመሃል ለመሃል ወልዲያ ደሴ መስመር ነበር ሲካሄድ የነበረው ብለዋል። የኢትዮጵያ መንግስት ከነበረበት የኃይል ውስንነት ተነስቶ ጥቃቱን ለመመከት ማድረግ የነበረበት ለአንዳንድ ግንባሮች የቅድሚያ ቅድሚያ በመስጠት ከባድ የሆነ መከላከል ማድረግ ሲሆን አደረጃጀቶቹ ደግሞ በመከላከል ካልተቻለ ቦታዎችን መልቀቅ ነበር። በዚህም እንደ ጀነራል አበባው ማብራሪያ በጊዜው የቅድሚያ ቅድሚያ የተሰጣቸው ግንባሮች የምስራቁ ሚሌና የምዕራቡ የሱዳን ኮሪደር ነበር ብለዋል። ይህንንም ይገልጹታል ጀነራል አበባው እንዲህ ሲሉ፣ እኛ ወደ ውጊያ ስንገባ ይዘን የተነሳነው ስትራቴጂ ሚሌና ምዕራቡ የሁመራ መስመር በዚህ ኃይል እጅ እንዳይገባ ማድረግ ሲሆን በመሃል ያለው በወልዲያ ደሴ ያለው አቅጣጫ ደግሞ መከላከል ነው። በዚህ ሂደት ውስጥም አንድ ሀቅ አምነናል። ይኸውም በሰው ኃይል ቁጥር፣ በአደረጃጀትና በኮሚኒኬሽን በጠላት ኃይል የተበለጥን መሆኑን ነው። ይህንን ለማስተካከል የግድ ትጥቅንም የሰው ኃይልንም በስፋት መመልመልና ማደራጀት ነበረብን። ከዚህ ባለፈ ደግሞ ድንጋይ ከመወርወር ጀምሮ አገሪቱ ያላትን ብሔራዊ አቅም በሙሉ መጠቀምም ጭምር ነበረብን ያሉት ጀነራሉ፣ እዚህ ጋር አስቸጋሪ የነበሩ ውጊያዎች ነበሩ። የጋሸናው የህወሓት ጦር ደብረታቦር ጫፍ ነበር የደረሰው። በጊዜው ይህ ጦር ጎንደርን በባህር ዳር ዋና መስመር ለመቁረጥ 60 ኪሎ ሜትር ብቻ ነበር የቀረው። ሌላኛው የህወሓት ጦር በሰሜን ጎንደር አቅጣጫ በዳባት ውቅን በኩል በጥልቀት ገብቷል። ይህ ኃይል ዋናውን መስመር ለመቁረጥም 1 ኪሎ ሜትር ብቻ ነበር የቀረው። እነዚህ ሁለት መስመሮች በጣም አስቸጋሪና አደገኛ ስትራቴጂክ ግንባሮች ናቸው ሲሉም ጀነራል አበባው ህወሓት ምን ያህል ኢትዮጵያን አደገኛ ቅርቃር ውስጥ ለመክተት ጫፍ ላይ ደርሶ እንደነበረም አብራርተዋል። በዚህም መሰረት ደብረ ታቦር በእጁ ገብቶ የጎንደር ባህር ዳር መስመርን ይዞ የጎንደር ባህር ዳር መስመር ይህ ኃይል መቁረጥ ከቻለ ቀድመን የነደፍነው የውጊያ ስትራቴጂያችን ሙሉ በሙሉ የማይሰራበት ሁኔታ ነበር የሚፈጠረው በማለትም በወቅቱ ኢትዮጵያ እንደ ሀገር ምን አይነት አደገኛ ቅርቃር ውስጥ ገብታ እንደነበር ቁልጭ አድርገው አስቀምጠውታል። በዚህ ወቅት ወደ ደብረ ታቦር በመቁረጥ የባህር ዳር ጎንደር መስመርን ቆርጦ ወደ ባህር ዳር የሚገሰግሰው ኃይል ግስጋሴውን ለመግታት እንደ ጀነራል አበባው ገለጻ አንድ ወሳኝ የነፍስ አድን ስራ መሰራት ነበረበት ይላሉ። እንደ ጀነራል አበባው ገለጻ ከሆነ በጊዜው መደረግ የነበረበት ከዋናው ከውጊያ ግንባሮች ከ100 ኪሎ ሜትር በላይ በጀርባ በኩል ርቆ ከሚገኘው ጋሸና ግንባር የማጥቃት ውጊያን መክፈት ነበር። እንደ ጀነራሉ ማብራሪያ የዚህ ውጊያ ዓላማ አንድና አንድ ነበር። ይኸውም ጠላት ከኋላ ሲጠቃ ወደ ባህር ዳር የሚያደርገውን ግስጋሴ በመግታት ወደ ኋላ እንዲመለስ ማድረግ ነው። በነገራችን ላይ ይህ ሁሉ የሆነው ባለፈው ክረምት በሐምሌና ነሐሴ ወራት ነበር። ጀነራል አበባው እንዳሉትም ህወሓት በወቅቱ ወልዲያን ከተቆጣጠረ በኋላ ጋሸናን ይዞ በፈላቂት ገረገራ ደብረ ዘቢጥ መስመር ወደ ነፋስ መውጫ አምርቶ ክምር ድንጋይን በመቆጣጠር ደብረ ታቦርን ለመቆጣጠር ከባድ የሆነ ግብግብን ነበር የፈጠረው። በወቅቱ የጋይንት የፋርጣና የእስቴ ገበሬ ከህወሓት ጋር አንገት ለአንገት ነበር የተናነቀው። ህወሓት በጊዜው በዚያ ደረጃ ከሀገሬው ገበሬ ይገጥመኛል ብሎ ያልጠበቀው ከባድ ፈተና ስለገጠመው ደብረ ታቦርን መቆጣጠር፣ የጎንደር ባህር ዳር መንገድን መቁረጥ ብሎም ባህር ዳርን መቆጣጠር የሚለው ህልሙን መክኖ ነበር የቀረው። በነገራችን ላይ ህወሓት በወቅቱ ጎንደርን ለመቆጣጠር የሱዳን ኮሪደርን ለማስከፈት በአንድ መልኩ በሰሜን አቅጣጫ በዳባት ደባርቅ በኩል ውቅን ተራራን ለመቆጣጠር ከባድ ውጊያን ነበር የከፈተው። በተመሳሳይ መልኩ ከዚህ ኃይል ጋር በሚናበብ መልኩ በደቡብ ጎንደር መስመር ከጋሸና ደብረ ዘቢጥ ተስፈንጥሮ በፍጥነት ደብረ ታቦር ዙሪያ ነበር የደረሰው። ይህ ሁሉ የሰሜንና ደቡብ ጎንደር የህወሓት ግንባር በሚገባ ይናበቡ ስለነበር ሁለቱም የህወሓት ግንባሮች ባደረጉት ርብርብ መጠን ቢሳካላቸው ኖሮ የሰሜኑ ደባርቅና ዳባት ተቆጣጥሮ የሱዳን ኮሪደርን ሲያስከፍት፣ የደቡብ ጎንደር የህወሓት ግንባር ደግሞ ደብረ ታቦርን ተቆጣጥሮ የጎንደር ባህር ዳር መስመርን በመቁረጥ ጎንደር ከተማን ከጨዋታ ውጪ ማድረግ በቻለ ነበር። ይህ ብቻ ሳይሆን ህወሓት በዚህ ኮሪደር ውጊያ ባህር ዳር ከተማን በመቆጣጠር የአማራ ክልላዊ መንግስት ሙሉ በሙሉ ማፍረስ ዓላማን ሰንቆ ነበር የተነሳው። ነገር ግን በጊዜው የኢትዮጵያ ጥምር ኃይል እንደዚሁም በተለይ ደግሞ የደባርቅ፣ የዳባት፣ የእስቴ፣ የጋይንትና የፋርጣ አርሶ አደርና ወጣት ለህወሓት የእግር እሳት በመሆን መቆሚያ መቀመጫን ነበር ያሳጣው። በዚህም ህወሓት ያለመውን ህልሙን ለማሳካት የቻለው ሁሉ ጥረት አድርጎ የክልሉ ዋና ከተማ ባህር ዳርን ተቆጣጥሮ የአማራ ክልላዊ መንግስትን ሳያፈርስ እንደዚሁም በደባርቅ ዳባት አቅጣጫ ሰብሮ በመውጣት የሱዳንን ኮሪደር ሳያስከፍት ነበር የቀረው። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።